Ana jala seeniin argatta. እና ስለ ሃይማኖታችን አንዳንድ ነገር ማለት እንፈልጋለን። እኛ ምናምነው ወይም እኔ የማምነው ባንዲራ አይደለም፣ በጨርቅ አይደለም ምናምነው በአንድ እግዚአብሔር ነው፣ በመጽሐፍ ቅዱስ ነው ምናምነው። እና ጥያቄያችን ዛሬ መናገር የምንፈልገው ይሄ ልሙጥ ባንዲራችሁን እያመጣችሁ የምትሰቃቅሉብንን እዛው አቁሙልን። ይሄ ልሙጥ ባንዲራችሁን አትስቀሉብን እያመጣችሁ። የትኛውም ቤተ ክርስቲያን ውስጥ ባንዲራ መሰቀል የለበትም። ምክንያቱም ያ ባንዲራ እዛ ጋር ወስዳችሁ ስታስቀምጡ ፖለቲካን ወደ ቤተ ክርስቲያን እየጠራችሁ ነው። ፖለቲካን ወደ ቤተ ክርስቲያን እየጠራችሁ ነው። ስለዚህ የሃይማኖታችን ቤት ይከበርልን። አንደኛ ይሄ ልሙጥ ባንዲራችሁን ይዛችሁ አትምጡብን፣ ቤተ ክርስቲያን አትስቀሉብን በየቦታው፣ አንፈልግም እሱን ባንዲራ። እኔ አንድ ነገር ግልጽ አድርጌ ልነግራችሁ የምፈልገው ዛሬ ኢትዮጵያዊነት እናምናለን። ለዛውም የምናምነው በአረንጓዴ፣ ቢጫ፣ ቀይ የኢትዮጵያ አርማ ኮከብ ያለው ባንዲራ ኦኬ። እሱም ነው በአንድነት እናምናለን፣ ግን እሱም ቤተክርስቲያን ውስጥ አንፈልገውም። እሱን ራሱ ቤተክርስቲያን ውስጥ አንፈልገውም። ቤተክርስቲያናችን ከፖለቲካ ነፃ መሆን አለባት። እዛ ውስጥ ያላችሁት የሃይማኖት አባቶች፣ መዘምራን፣ ዲያቆን ሁላችሁም ተሳትፋችሁበት የእምነት ቤታችን እንድታጸዱልን እንፈልጋለን። እንድታጸዱልን፣ ከፖለቲካ ነፃ የእምነት ቤታችን። ይሄ ልሙጥ ባንዲራ እኛ አንፈልግም፣ አንፈልግም። ብዙ የምናስታውሰው ነገር አለ በዚህ ባንዲራ። ስለዚህ እናንተ ከፈለጋችሁ ይሄ የልሙጡን ባንዲራ እናንተ ከፈለጋችሁ በየቤታችሁ ማሰርም ለብሳችሁ መተኛትም መብታችሁ ነው። አይመለከተንም፣ አይመለከተንም። ግን እኛ ቤተ ክርስቲያናችን ላይ ባንዲራ አታምጡብን፣ አንፈልግም። እናንተ ለምን ምኒልክ ይጠፋለው? ምኒልክን ለማስታወስ ቤትሽ ጠረጴዛሽ ላይ አንጥፊ ከፈለግሽ፣ እያንዳንድሽ ማለት ነው። አዎ፣ የምኒልክ ትዝታ ካለብሽ እቤትሽ አንጥፊ፣ እቤትሽ ስቃይላት ትችያለሽ። ግን እኛ ቤተ ክርስቲያናችን ላይ አንፈልገውም። በየትኛውም ቤተ ክርስቲያን ይህን ባንዲራ አንፈልገውም። እኛ የምንፈልገው በቤተ ክርስቲያናችን ውስጥ መገልገልም የምንፈልገው መማርም የምንፈልገው በቋንቋችን ነው። እኔ በቋንቋዬ ነው ቤተ ክርስቲያናችን ውስጥ እኔ በቋንቋዬ ነው መማርም የምፈልገው፣ ማዘመርም ማመስገንም የምፈልገው በራሴ ቋንቋ ነው። አዎ። ስለዚህ ይሄ ልሙጡ ባንዲራችሁን ይዛችሁ ዳይ መሄድ ነው፣ ይዛችሁ አንፈልግም እኛ። እኛ በኦሮሚያ ክልል ባለችው ቤተ ክርስቲያን ስንገለገልም ምን ስንልም በየትኛውም ክፍለ ከተማ ይህንን ባንዲራ አንፈልግም። ይህ ባንዲራ እንዲጠፋልን እንፈልጋለን። የትኛውም ቤተ ክርስቲያን ውስጥ፣ የትኛውም ቤተ ክርስቲያን ውስጥ ባንዲራ አንፈልግም። ምክንያቱም ባንዲራ ይዘሽ እዛ ስትሄጂ ወይም እዛ ስትሰቅሉ ቤተ ክርስቲያን ምን ትሆናለች? ፖለቲካ ወደ ቤተ ክርስቲያናችን አታስገቡብን። በየመንገዱ የሚይዛችሁ መታችሁ አሰቃቅሉብን። እኛ አንፈልግም። በቃ እኛ መላው የኦሮሞ ሕዝብ ይሄ ልሙጥ ባንዲራችሁን አይፈልግም።
Okay፣ በአንድነት በኢትዮጵያዊነት እናምናለን። ለዛውም ኢትዮጵያ አርማ ባላት ባንዲራ። በምልልኩ ግን ራሳችሁ አስታውሱት፣ ትዝታውን ራሳችሁ እዛው ያዙት እንጂ በየቤታችሁ እኛ ግን አንፈልግም፣ አንቀበልም። ስለዚህ ልሙጡን ባንዲራ ከቤተ ክርስቲያናችን ይራቅልን። ዲያቆንም ዘማርም የሃይማኖት አባትም እባካችሁ ይሄ ልሙጥ ባንዲራ አንፈልግም። አዎ። ቤተ ክርስቲያን የምንሄደው ጨርቅ ለማምለክ አይደለም። ቤተ ክርስቲያን የሚሄደው አንድ ሰው ጨርቅ ለማምለክ አይደለም። እኔ ይሄ ባንዲራ ይሄ ባንዲራ አልልም። የትኛውም ባንዲራ በሃይማኖት ቤተ ክርስቲያን ውስጥ መገኘት የለበትም። ምክንያቱም የዛኛው ሲሰቀል የዚህ ስለምንድን ነው ያልተሰቀለው? የዛኛው ሲሆን የዚህኛው ስለምንድን ነው ያለው ነው ስለሚባል ሃይማኖታችን የእምነት ቤት የምስጋና ቤት ስለሆነች ባንዲራ የሚባል ቤተክርስቲያን እንዳይሰቀልልን አንፈልግም። አንሱልን። ሰላም የምትፈልጉ ከሆነ፣ አንድነት የምትፈልጉ ከሆነ ቤተክርስቲያን ከፖለቲካ የጠራች የራቀች እንድትሆን እንፈልጋለን። እሱንም ይሄ የእናንተ ቄስ መጥቶ እንዳያገለግል ምናምን አንልም። Okay አንልም። ያ ዘረኝነት ስለሚሆን ማለት ነው። ግን ቄሳችሁ እንኳን መጥቶ እኛ ቤተ ክርስቲያን ሲያገለግል ከፖለቲካ ከዘረኝነት የጸዳ ጭንቅላት ኖሮት መምጣት አለበት። ምክንያቱም ስንቱ ነው ለንስሐ አባት የሚይዘው እንዴ? ቄሳችሁ እኮ በዚህ እጅ መጽሐፍ ይዞ ይሄም ለነፍስ አባትነት ይያዛል። ይሄም የእግዚአብሔርን ቃል ያወራልናል። ምንድን ነው የምንማረው ከነዚህ? ምንድን ነው የምንማረው? ስለዚህ የእናንተ አገልጋይ ቤተክርስቲያናችን ለቆ ይውጣልን አንልም፣ ዘረኝነትን ስለሚያስከትል። ግን ንጹህ ሆኖ ንጹህ የአባት የሃይማኖት አባት ንጹህ ቅዱሳን ሆኖ እኛ ጋር መምጣት አለበት። አዎ፣ በአንድነት የሚያምነው ነው። ቤተክርስቲያን ልታስተምረንም የምትችለው ስለ አንድነት፣ ሰላምና ፍቅር አምላካችን ልናመሰግን ነው እንጂ ቤተክርስቲያን የምንሄደው ፖለቲካ ልናቀነቅን አይደለም። አዎ፣ ፖለቲካ ልናቀነቅን አይደለም የምንሄደው ቤተክርስቲያን። በየቤተ ክርስቲያኑ በየትኛውም በኦሮሚያ ክልል ይሁን በየትኛውም ክልል ያለው ቤተ ክርስቲያን የትኛውም ባንዲራ መሰቀል የለበትም። የትኛውም አንሱልን፣ አንፈልግም። ምክንያቱም እኔ እዛ የምሄደው የዚህኛው ብሔር ባንዲራ ተሰቅሏል፣ የዚህኛው ብሔር ባንዲራ ተሰቅሏል ነው። እኔ ቤተክርስቲያን አጻቴን ላስቀንስ ነው ወይም ፈጣሪ የልቤን ለፈጣሪ ልናገር ነው ወይም ልሳን ልገባ ነው ቤተክርስቲያን የምሄደው እንጂ ቤተክርስቲያንም የአጻት መንደር ወይም የፖለቲካ መንደር እንዳታረጉብን አንፈልግም። ከእንደዚህ አይነት ነገር ቤተክርስቲያናችን የጸዳች እንድትሆን እንፈልጋለን። ስለዚህ በዚህ ላይ አስተያየት መስጠት የምትፈልጉት ሰናይት አስተያየት ስጪ በዚህ ላይ። ቆይ ቆይ ድምጽ ልጨምር።
ባንዲራ መቼም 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 ኢየሱስ ክርስቶስ ለዓለም ነው የመጣ እንጂ ለኢትዮጵያ ብቻ አልመጣም። ለሁሉም ዓለም ሊያድን ነው የመጣ። ሁሉንም ሙስሊሙንም ሆነ ማንንም ሆነ ኢየሱስ ክርስቶስ ሊያድን ነው የመጣ።
ዓለም ላይ መጣ። እነሱ ውድ እሱ ነፍሱን የከፈለበትን ለጨርቅ ብሎ እየገደሉ ነው፣ ለባንዲራ ብሎ እየገደሉ ነው። ታዲያ እኛ እንዴት እንመን? ልንበተን እኮ ነው። በእነሱ ሰበብ ሌላ ሃይማኖት ልንገባ ነው።
Of course.
ተሰቃይተናል እኮ ለባንዲራ፣ ለዛው ባንዲራ ብለን። Okay፣ ኢትዮጵያዊ ነው የሚያስማማን ባንዲራ አለ። እሱም ቤተክርስቲያን ውስጥ መግባት የለበትም። የሁሉም መግባት የለበትም ባንዲራ፣ የሁሉም ሰው መግባት የለበትም። እኔ ለነፍሴ ነው እንጂ ማምነው ለስጋዬ አይደለም። ለስጋ ስለሆነ ከኔ መራቅ አለበት። ለነፍሴ የማምንበትን ቦታ ሄዶ መሰቀል የለበትም። ነጭ ነው፣ ነጭ ነገር ይሰቀል። ነጭ ነው፣ በነጭ ነው ለብሶ ይመጣልኝ። ነጭ እርግብ ነው የተቀመጠችበት። ሌላው የእሱ ምስያ እሱ ሲወጣ በጥምቀት ቀን ሌላ ይሰቀል። ረብሻ የሚያነሳ፣ ጭቅጭቅ የሚያነሳ። እንዴ እኛ እኮ ኢየሱስ ክርስቶስ እኛን ሊያድን እኮ ነው እዚች ምድር ላይ መጣ እንጂ ረብሻ ምናምን እንዲኖር አይደለም። ረብሻ እንዲጠፋ ነው የመጣ። እነሱ ግን ህዝቡ የማይፈልገውን ነገር እየሰቀሉበት። ሰዎች ወዴት ነን? ሃይማኖታችን ነው የምናምነው ወይ ለጨርቅ ነው የምንሰግደው ወይ ለጌታ ኢየሱስ ክርስቶስ? አላወቅንም እኮ፣ ግራ ግብት ብሎናል። ተበተን በሰው ሀገር ስንሄድ ጨርቅ መሬት ላይ እያነጠፉ ሲሰግዱ ሲለምኑበት እናያለን። እንዴ እኔ ግራ ግብት ብሎኛል። አሁንስ ምንድን ነው እሱ በዚህ ባንዲራ ነው እንደ የሚታመነው እያልኩ ቤተክርስቲያን እየሸሸሁ ነው። ሌላ ቦታ እያለሁ ቤተክርስቲያን አለ። በዚህ ሰበብ በተነሳ ተካትለን የት እንሂድ? ቤተክርስቲያኑን ለቀን እንዳንወጣ የምንድንበት ነው። እኛ የማንንም ባንዲራ አንፈልግም። ኦሮሚያን ባንዲራ ካላት ደጅ ትስቀል። ቤተ ክርስቲያናችን ውስጥ እንዳይሰቀል ባለ እንዳይቀባ፣ የተቀባውም እንደገና ሌላ ቀለም ይቀባ። ማሩ ሌላ ሀገር ስንት ኪሎ ሜትር ርቆ ነው ያለው። ለምን የአንድ ሀገር አይደለችም። በአንድ ሀገር አይደለችም የምትገደበው። በአንድ ሀገር አይደለም ሃይማኖት የሚገደበው። በደንብ እነዚህ ማስተማር ያለባቸው ሲኖዶሱ ነው። ሲኖዶሱ እሱም ከኦሮሚያ ሲሞት ያለቅሳል፣ ከሌላ ቦታ ሲሞት አያለቅስም።
ሶዶ እንደሱ በደንብ አዳምጥ። Share Share አድርጉ።
ከአማራ ክልል ብሔርተኞች ናቸው። ቤተ መንግስት ውስጥ የማናት ያቺ ፕሬዚዳንት ነው ማን የተባለችው ቀይ መስመር አልፋችኋል አለች። ኦሮሚያ ውስጥ ሰው ሲሞት ግን አማራ ክልል እንትን ሲሞት ምንድን ነው? ብሔርተኞች ናቸው። ብሔርተኞች ከብሔራችሁ ውጡ። ቤተ መንግስት ውስጥ ያላችሁም ከብሔራችሁ ውስጥ ውጡ። ይህ ቤተ ክርስቲያን ውስጥም ያላችሁ እኩል ለኩል አስተዳድሩ። እኩል ለኩል እያስተዳደራችሁን አይደለም። አንዱ ሲሞት ማልቀስ፣ አንድ ቦታ ሲሞት ማልቀስ የለበት። ሁሉም ኢትዮጵያዊ ነን ካላችሁ እናንተ እኩል ለኩል ማስተዳደር አለባችሁ። እኛ እንኳን ብንከፋፈል ቤተክርስቲያን ያላችሁ እኩል ለኩል እኛም ማስተዳደር ግዴታችሁ ነው፣ ግዴታችሁ ነው። ካልሆነ ሀገሯ ትፈርሳለች። አሁን እዛ ጋር ይሄም እኔ ባንዲራ አልወድም፣ እዛ ጋር ተሰቀለ no። ሁሉም ቤተ ክርስቲያን አማራ ውስጥም የትም ያለችው የራሴ ቤተ ክርስቲያን ናት፣ እኔ የማምንባት። ግን የሚያስማማን ከቤተ ክርስቲያን ውስጥ ባንዲራ መውጣት አለበት፣ የሁሉም ባንዲራ። ይሄ ፖለቲካ ነው። ምረጡኝ ባንዲራ ይዞ አይደለም እንደ ምረጡኝ የሚሉት? እንደ ምርጫ ነው እንደ ቤተ ክርስቲያን ውስጥ የሚካሄደው? ጉድ እኮ ነው። ጉድ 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 ጉድ። ተውልጄማ ያላገኘሁትን ነገር እያገኘሁት ነው። ምን ነው ምን ነው ምን ነው? ያው ኢህአዴግ የሚበላ ሰው ይሻላል እንደ እያልኩ እኮ ነው አሁን መጥቼ። እንደ ቤተ ክርስቲያን ተከብራ ነበረ። አንቺ በአፌ እማራለሁ ካልሽ ብሔርተኛ፣ ሌላ ቦታ ሰው ሲሞት ደግሞ እቤሌ ሞተብኝ ብሎ ይልቅሻው እዚህ ላይ መጥቶ ፌስቡክ ላይ ወጥቶ። ስለዚህ ይሄ ነገር ከቤተ ክርስቲያን መውጣት አለ። ቤተ ክርስቲያኗ እኛን እያገለገለች ነው። በጎቼ ሰብስበው ነው ያለችው። እየሰበሰቡ ነው አይደል? እነሱ የሚሰበስቡ ባንዲራ ነው ቤተ ክርስቲያን ውስጥ ነው። ይሄ ቤተ ክርስቲያናችን ያጠፋል፣ ምዕመናንን ያጠፋል። ምዕመናን እኔ እንደኔ የሚለምንልኝ የሉም ተነሱ አለች አሉ ውሻ። ስለዚህ እኔ በራሴ አፍ ተናግሬ ራሴን ችግር መንገር አለብኝ። አንዱ ሰው በመሀሌ ቆሞ እንዲህ ብላለች እንዲህ ብላለች ብሎ የሚያስተረጉምልኝ የውጭ አፍ
አንፈልግም። አስተርጓሚያችሁ አንፈልግም። ቤተ ክርስቲያን ውስጥ የእናንተ
እና የውጭ አፍ አይደለም። የእኛ ሰዎች ወጥቶ የተናገሩትን ዘመቻ እየወጡበት ነው። ቄስ በላይም እንትና ላይም ኃይለ ሚካኤልም ላይም ዘመቻ እየወጡ ነው። ደደቦች ናቸው እነዚህ ሰዎች። መማር አለባቸው። የሰው ሀገር የሰለጠነ ሀገር ቁጭ ብሎ የእነሱን ደደብነት እኛ ላይ መክፈት የለበትም። ለምን ነው። በአፋቸው መጽሐፍ ቅዱስ መምጣት አለባቸው። ማንም እዚህ መሀል ውስጥ ቆሞ ማስተርጎም የለበትም። እነሱን የመሰለ መምጣት አለበት። ይሄንን በአስቸኳይ ከቤተ ክርስቲያኑ የሚመለከተው አካል ጳጳሱ ምኑ ምኑ ካስቸኳይ ያውጣልን ከቤተ ክርስቲያን።
በዚህ ዙሪያ መስራት ያለበት ሲኖዶስ ነው። ተንቀሳቀስ፣ ህዝብን ታድናለ፣ ምዕመናንን ታድናለ። የማንንም አስተርጓሚ አንፈልግም። በአፋን ኦሮሞ መገ
አንፈልግም። ለምን እኔ አይደለሁም ያመጣሁት እኮ ይሄንን ቋንቋ፣ እኔ አይደለሁም ያመጣሁት። ፈቅዶልኛል፣ ፈቅዶልኛል መጽሐፍ ቅዱስ ላይ። እኔ የጎበዝ አለቃ ነው እያለ እኔ መከልከል አይችልም። እኔ የጎበዝ አለቃ ነኝ ብሎ እኔ ላይ መጠምጠም አይችልም። ራሱ ላይ መጠምጠም ይችላል። እኔ ላይ መጠምጠም መፍት የለውም። እኔ የሚሄድ መንገድ ላይ መስቀል መፍት የለውም። እኛን የሚያስገባበት አለ። መስቀል የሚፈልገው አንድ ባንዲራ አለ፣ ኮከብ ያለው፣ እሱ ራሱ ህዝቡ ያወቀበት፣ እሱን መንገድ ላይ መስቀል መፍቱ ነው። ከዛ ወዳ እኩል ለኩል ምናምነው ውስጥ መስቀል መፍት የለውም። እኔም መፍት አለኝ መቀጠል። ይሄ ያገዳድለናል፣ ያጨራርሰናል። ለዚህ በስርዓት የሚያስገቡ የሃይማኖት አባት እኩል መናገር አለበት። እሱ በጎች ሰብስቡ ባለ እሱ ባንዲራ እየሰበሰበ ነው። ግርም እኮ አንድ እኔ የሚገርመኝ እኮ በጣም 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 እኔ እንጃ ውስጤ ምን አይነት ነው እያልኩ ነው። እንዴ ጌታ ኢየሱስ ክርስቶስ እኮ ሁሉንም በአንድ አይነት እዩ ይላል። በአንድ አይነት እያዩን አይደለም። ከአንድ ቦታ ሰው ሲሞት እየየ፣ አንድ ቦታ ደግሞ ሰው ሲሞት ድርግም። ሰው አይደለም እንዴ? ፈጣሪ አይደለም የፈጠረው? ምንድን ነው? የሰው ፍጡር አይደለውም? ያለዛ እንባ የወጣ ለዚህ ለምንድን ነው ያልወጣ? ሰው አይደለም? እሱ አይደለም የፈጠረው? በጣም ብሔርተኝነት አለ። ቤተ ክርስቲያን ራሱ መውጣት አለባት።
አለ።
መውጣት በአስቸኳይ። እሱ ካልወጣ አገሪቷ አገር አትሆንም። አገሪቷ ኢትዮጵያ የሚያፈርሱ እነሱ ካለነሱ ማንም የለም። እዚህ ላይ በአንተ አፍ አትማር፣ እኔ ነኝ የማውቅልህ፣ የአለቃ ጎበዝ ነኝ። No, no, no።
እኔ ነኝ የበላይ ትላላችሁ፣ አንድነት አታምኑ።
ጅጉርጉር ናት፣ ጅጉርጉር ናት። እንደ ጅጉርጉርነቱ መቻል አለብን። ሃይማኖትንም የሰው አለብን። የራሴ ይከበር። የሰው ስታከብሪ ነው ያንቺ የሚከበረው። ያንቺን ካላከበርሽ፣ የሰውን ካላከበርሽ አንቺ ሃይማኖት አይከበርልሽም። ጫጫታ አይፈልግም። የሰውን አክብርና የራስክን ያን ያከብሩልካል። ጫጫታ አያስፈልግም። እዚህ ላይ ወጥተው የሚጫጩ አሉ። የሰው ሲቃጠል ጸጥ፣ ያ ሲነካ ለምን የምታስነኩ እናንተ ናችሁ ማለት ነው። በእናንተ ሰበብ ነው ቤተክርስቲያናችን የሚቃጠለው። በእነሱ ሰበብ ነው የምንሰደበው። ስለዚህ ይሄ ካልተቋጨ ምንም ምርጫ መጣ ሌላ መጣ የሚመጣ ምንም ተስፋ የለውም። ቅድማ ከቤተ ክርስቲያን ሁሉም ነገር መስተካከል አለበት። ቦታ ቦታ መያዝ አለበት። በዚሁም በህግ ያልታወቀ ባንዲራ ህዝቡ ሙሉ ወላይታ አልፈልግም ይላል፣ ጉራጌ አልፈልግም ይላል።
ማንም አይፈልገውም። ያንን ባንዲራ አንፈልግም። ይሄ የምኒልክ ማስታወሻ።
የጎበዝ አለቃ ነኝ እኔ። No፣ ይሄም አይመቸኝም፣ አይሆንም። ሃይማኖታችንም አታጥፉብን። ህዝብንም ከሃይማኖት አስወጥታችሁ ሌላ ሃይማኖት እንዲገባ እንዳትከፋፉ። አሁን በቀደም ዕለት አይተሻል። መዓት ህዝብ ነው የተመለሰ። አደር የት ነው? አበርጋ ነው አበርጋ ምንትን ትነግሪኝም?
የት?
እንጭኒ መዓት ሰው ተመለሰ። ግን ኦሮምኛ እንጂ አማርኛ አይችሉም። እነዚህ ሰዎች ይሞቱ እንደ አንቺ ወረድ ካልሽ፣ አሁን ከአዲስ አበባ ወጣ ብለሽ ወረድ ካልሽ ኦሮምኛ እንጂ አማርኛ አይችሉም። መጽሐፍ ኦሮምኛ ነው የሚጽፉ፣ አማርኛ እንድና አውቁ። ታዲያ ግድ ጠጣ ነው።
ስለዚህ
እኔ ብቻ ልኖርበት፣ እኔ ብቻ ልወቅ። No, no, no፣ ይሄማ ራስ ወዳድነት ነው የሚባለው።
አይሰራም። አይሰራም። ራስ ወዳድነታችሁን አንሱልን። አንድነት የምትፈልጉ ከሆነ እኔ እዚህ ጋር መናገር የምፈልገው እኔ ነኝ አዋቂ፣ እኔ ነኝ የበላይ አትበሉብን። Beeka beeka jennaan maali dhufte jedhe Oromoon. Kanaafuu
በ9 ወሩ ነው የተወለ ሁሉም በ9 ወሩ ነው የተፈጠረ። በ9 ወሩ ሁሉም ወንድም ሴትም በጾታ ነው የተለዩት እንጂ በ9 ወር ነው የተፈጠርነው። አንድ ቦታ እንትን የተባልነው የለም፣ የተደገመልን የለም።
በጾታ እንለያያለን፣ በቋንቋ እንለያያለን። እንደምንለያየው በቋንቋም በጾታም እንድንለያይ፣ ጾታችን እንደምናከብር ቋንቋችንም እያከበርን እኛ ውስጥ ያሉት፣ እኔ ብሔርተኛ የምለው ማንም መሰለሽ፣ ተነስልኝ ከዚህ፣ አንተ እዚህ ከኔ ጋር አትቀመጥም የሚለው ሰው ብሔርተኛ ነው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ ብሎ የሚመጣ ሰው አይደለም እሱ።
ብሔርተኛ
ግን ተነስልኝ ከዚህ፣ እዚህ ጋር አይገባክም፣ ተነስ ሂድ ከዚህ ካለ ብሔርተኛ ነው እሱ።
እኛ እኮ እንደዛ እኮ አንላችሁም።
ሰውዬ ብሔርተኛ ነው እሱ።
ልቡ እኛ እንደዛ አንልም። ከዚህ ተነሱ፣ ሂዱ፣ ውጡልን፣ ልቀቅልን እያልን አይደለም። ግን እኔ ነኝ የበላይ።
እነሱ እኮ አሁን አንቺ በአፍ ያራለ ስትይ ብሔርተኛ እያሉ መጡ እኮ።
የራሳቸው ጉዳይ ነው። ምክንያቱም እዚህ ጋር መጡብን እንጂ።
ማብራት ቤት ማንም ይምጣ፣ ምድሯ ሁሉም ለሁሉም ትበቃለች። ግን እኔ መጥቼ በአንተ ላይ ተጭናለሁ፣ ከኔ በታችሁን የአለቃ ጎበዝ ሆንብሻለሁ፣ የማትፈልገውን ጭንብሃለሁ ካለ አንኗሯርም። ይሄንን ማወቅ አለባቸው።
Sorry, sorry፣ እዚህ ጋር እኛ የምንፈልገው በአንድነት የምታምኑ በኢትዮጵያዊነት
ልዩነታችን እንከባበራለን፣ በልዩነታችን እንኖራለን። አገሪቷ ለማንም ትበቃለች። ሌላ ሀገርም ሄደን እንቀመጣለን። ልዩነታችን እያከበርን የምናገኘው እኩል ተከፋፍለን መኖር አለብን ሁላችንም። ግን እኔ መጥቼ እኔ የማልፈልገው ነገር ግድ ይሄንን ያዝ ብሎ የሚገለኝ ሰው ከሆነ እሱ
ትክክል። ስለዚህ
ጠፊ ለአገሯም። እኔም እኛ የማትፈልገውን እንቺ ቢ ማለት አልችልም። ይሄ የምትፈልገው ፈልጋ ትብላ። ለምን አኖረንማ አውቃለሁ። ለምን ኢትዮጵያም እንደዛ ናት፣ ጅጉርጉር ናት ኢትዮጵያ። ኢትዮጵያ እንደ ጅጉርጉርነቷ ጅጉርጉር ትፈልጋለች። ስለዚህ በጅጉርጉርነቷ መተማመን አለብን። ሃይማኖት ብዙ አለ። ሁሉንም ሃይማኖት አክብረን እኩል መኖር አለብን። አይ ሃይማኖት እኔ ረግጣለሁ እንዴ? እነሱ እኮ የሚሉን እኮ ያስተማሩን ሃይማኖት ክርስቲያን እዛ ውስጥ ሀገር እንደተወለደ እኮ ነበር ያስተማሩን። ከዛ ወዲያ ነው ተምረን በደንብ አውቀን የወጣ ነው እንጂ ቅደም ተከታይ ሆኖ ነው እንጂ ሙስሊምን ከደ ክርስቲያንም ከደ ይህማ ማወቅ አለብን፣ ግዴታ ማወቅ አለብን።
ትክክል።
ግድ አለ። እኛም ማሳወቅ ያለባቸው ከቤተ ክርስቲያን ነው። እኛም ማስተማር ያለባቸው ግድ ማወቅ አለብን ሁሉንም ነገር። የሁሉም በዓል መገኘት አለበት። አይ የኔ በዓል ብቻ ይታይ፣ አንቴ በቀይ ቢጫ ታፍነ ቁጭ በል። No, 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 no፣ እኔ አልቀመጥም በቀይ ቢጫ ታፍነ።
ማንነታችንን አክብሮ ማንነታችንን ወዳችሁ ከኛ ጋር መኖር መቻል አለባችሁ።
ከሆነ እናቱ ሳንወለድ ታያለሽ። ከዛ ወዲያም ቤተሰብ ይነግርሻል። እቺ ባንዲራ ስንቷ ነው የተቀየረችው? ስንት ምን ነበረ በፊት ያለው? አንበሳ ነበረበት።
አዎ፣ የበፊቱ አዎ።
ታያለሽ። የበፊቱ አይተናል። ይኸው ጎግል ገብተን በደንብ እያየን ነው። ማንም ባይነግረንም ቤተሰብም ካልነገረን ማለት ነው። ያልነገሩ ሰዎች በፊት እንትን ነበረ፣ አንበሳ አለው፣ ተቀየረ። ቀጥሎ ደግሞ ምን አለው? ልሙጥ ሆነ። ቀጥሎ ብቻ ናት የማትቀየረው። ባንዲራ ታዲያ የቤተ ክርስቲያን ነው እየተባለ እንወሻሻለን። ባንዲራ ቤተ ክርስቲያን የላትም፣ የአንድ ሀገር ብቻ አይደለችም። በደንብ አስተምሩ፣ ቄሶች ማስተማር አለባችሁ። እነዚህ የሚወጡት ነፍስ መጠየቅ ያለባቸው ቄሶች ናቸው። ማስተማር አለባት። No ማለት አለበት።
ሶኖዶስ Xiyyeeffattee irratti hojjechuu qabda.
No በአንድ ሀገር ብቻ አይደለች የምትወሰነው። ስለዚህ ሁሉም ሌላም ሀገር እኮ ባንዲራ ይሰቅልበት ነበረ። እስቲ ያለሽበት ሀገር ባንዲራ ይሰቅላል? ሃይማኖት ቤተክርስቲያን ላይ አለ?
አይሰቅልም፣ አይሰቅልም።
ምትሄጂ መንገድ ሁሉ አለ?
የለም፣ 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 እዚህ የለም፣ እንደዚህ አይነት ነገር የለም።
የእሱ ስዕል ብቻ ነው ተሰቅሎ ያለው የእመቤታችን። ታዲያ መማር አለብን። እኛ እኮ ለጌታ እየሰገርን አይደለም። እርሶ መጥቷል።
ለመንደር እየሰገድን፣ ቆይ ጨርሽና አዳምጥሻለሁ፣ ከፍትልሻለሁ። ለመንደር እየሰገድን እኛ ማለት ነው። ስለዚህ ታሪክ ለማዳመጥ፣ ታሪክ ለማወቅ ግዴታ የዛሬ 50 ዓመት እዚች ምድር ላይ መኖር አልነበረብኝም። ለምን? ኢንተርኔት አለ፣ ጊዜው እየተሰለጠነ ነው፣ ብዙ እንትን አለ። Search ታረጊና ጎግል ላይ ታያለሽ ያለውን ታሪክ ማለት ነው። ስለዚህ እኛ አሁን ጥያቄያችን የምንፈልገው ቤተ ክርስቲያን ከፖለቲካ የጸዳች የጸዳች ትሆንልን። ሂዱልን፣ ከዚህ ተነሱ፣ እዚህ ሂዱ፣ ከዚህ ተነሱ አንልም።
በአንድነት ማመን የምትፈልጉ ከሆነ፣ በአንድነት ማመን የምትፈልጉ ከሆነ እያንዳንድሽ ቄስሽንም ቄስም ሆነ የመዘመራኖችም ምዕመናኖችም ቤተክርስቲያኑ ባንዲራ የተባለ አንፈልግም። የትኛውም ባንዲራ እንዳይሰቀል። አሁን ትናንትና እዚህ የምኒልክ እንትን ነበረ ሲከበር የነበረው ቤሩቶች ማለት ነው። አዎ፣ ቤተ ክርስቲያን የምትሄጂው የድሮ ትዝታ ምኒልክን ያለ መርሳት ልታስታውሺ ነው? ቤተ ክርስቲያን ሄደሽ የምትቆሚ ኃጢአትሽን ልታስቀንሺ ነው? ለምንድን ነው ቤተ ክርስቲያን ሄደሽ የምትቆሚ? የቤተ ክርስቲያን አባቶች ቄሶቹ እኮ የቤተ ክርስቲያንን መብት እንኳን አላስከበራችሁም። ገባችሁ? ቤተ ክርስቲያን ብዙ ነገር ይጎላታል። በሃይማኖታችን ዙሪያ ከሄድን ብዙ ነገር የሚጎል አለ። ስለዚህ የአባት ሃይማኖት ሲኖዶሶች የተቀመጣችሁት ማለት ነው የቤተ ክርስቲያንን በደንብ በደንብ መከታተል አለባችሁ። ቤተ ክርስቲያን ምን ትፈልጋለች? ምንድነው መደረግ? ይሄ የእናንተ ስራ ነው። ይሄ የቄሶች ስራ ነው። እዛ ጋር ሃይማኖታችን ይከበርልን ከምንም በላይ። ምክንያቱም ይሄ ዓለማዊ ነገር ነው። ይሄ መንደርም ምንም የምትጣሉበት ሁሉም ነገር ትተኑ ነው የምንሄደው። ሃይማኖት ግን እስከ ወዲያኛው አብሮሽ ይሻገራል። ስለዚህ ዘረኝነት፣ ብሔርተኝነት ከቤተ ክርስቲያን ይራቅልን። ትናንትና አልሄድኩም ቤተ ክርስቲያን፣ ከሩቅ ሆኜ ስመለከት ልሙጥ እንዲህ ተከቧል። እንደዚህ እንደዚህ ያንን ባንዲራ የትኛውም ብሔር እፈልጋለሁ የሚል እስቲ ይበል። ልሙጡን ባንዲራ የሚፈልግ ማን አለ? ትግሬው አይፈልግም ያንን ባንዲራ። ሶሪ፣ ወላይታው አይፈልግ፣ ጉራጌው አይፈልግ፣ መላ የኦሮሞ ሕዝብ ያንን ባንዲራ አይፈልግም፣ አንፈልግም። እናንተ ያንን ባንዲራ ይዛችሁ የምትዞሩት ምኒልክን ብቻ እንዳትረሱ ነው። ትንሽ ቆይታችሁ ቆይታችሁ ምን ብላችሁ ታስረዱናላችሁ ለኦሮሞ ሕዝብ ማለት ነው። እናንተ ታሪክ አስረዱ ብትባሉ እኮ ምኒልክ የኦሮሞ ልጆች እጅና እግርና ጡታቸውን አልቆረጠም ብላችሁ መታችሁ ትነግሩናላችሁ። ታሪክ አውሩ ብትባሉ ማለት ነው። ስለዚህ ኦሮሞ ይሄን ባንዲራ አይፈልግም። ልጆቻችን፣ እህት፣ ወንድም፣ ሀገራችን የምትበጠበጠው በዚች ባንዲራ ነው። ይሄን ባንዲራ አንሱልን፣ አርቁልን፣ ከአካባቢያችን አርቁልን። ያው ከቤተ ክርስቲያን ይራቅልን ስንል ይራቅ። ይሄ ልሙጡን ባንዲራ መርሳት የማይፈልግ፣ ካጠገቡ ማራቅ የማይፈልግ ቤቱ ውስጥ ይተኛበት፣ ተኛበት፣ ራስ አድርገህ ልበሰውና ተኛ። ማንም የሚከላከልክ የለም። ግን ቤተ ክርስቲያን አታምጣብን። አዎ፣ ቤተ ክርስቲያን ይሄ ብቻ አይደለችም። የቤተ ክርስቲያን አባት ቄስ የተባለው ለቤተ ክርስቲያን ኦሮሚያ ክልል የትኛውን ክልል የምትገኘው ቤተ ክርስቲያን ቆመ መብት ማስከበር ያንተ ድርሻ ነው፣ ያንተም ስራ ነው። ቤተ ክርስቲያን አካባቢ ሰላም፣ አንድነት እንዲከበር የቄስ ስራ ነው። እዛ ጋር ያለው የዲያቆን የዘማሪ ስራ ነው። ቤተ ክርስቲያን ኢቭን ማለት ነው። ኢቭን ቤተ ክርስቲያን ሲመጡ እንኳን አለባበሳቸው እንዴ፣ እኛ እኮ ድሮ ቤተ ክርስቲያን የተማርነው እንደዚህ አይደለም እንዴ ብላችሁ ብላችሁ እኮ ያልመጣ ታሪክ የለም በዚህ ቤተ ክርስቲያን። ያልመጣ ነገር የለም እኮ። ጸጉራችሁን እኮ እንዲህ አድርጋችሁ ነው ቤተ ክርስቲያን የምትመጡት። ተኳኩላችሁ ተቆልታችሁ እኮ ነው ቤተ ክርስቲያን የምትመጡት። ምድረ ቁሌታም ማለት ነው። ቤተ ክርስቲያን የምትመጪው አጻትሽን ልታስቀንሺ ነው እንጂ ማጌጫ ወይም መቆላ አይደለም። ገባሽ? በትርፍ ሰዓትሽን እዛው ሄደሽ መንገድ ላይ መቆላት ትችያለሽ። ቤተ ክርስቲያን የምትመጪው ግን ልታመሰግኚ ነው የምትመጪው። ሁሌ እኮ አይደለም የምትመጪው፣ በሳምንት አንዴ ለምትመጪው ራስሽ ተሳስተሽ ሰውንም ማሳሳት አይጠበቅብሽም። ኦኬ። ስለዚህ ይሄ የቄስ ዲያቆን የተባልክ ሲኖዶሶች ይሄ የእናንተ ስራ ነው።
ይሄንን ቤተ ክርስቲያናችን ውስጥ ይሄንን ልታስከብሩልን ይገባል። በቅርብ ጊዜ መሆን አለበት። በአጭር ጊዜ ውስጥ ነው ይሄንን የምንፈልገው እኛ። በአጭር ጊዜ ውስጥ ነው ይሄንን የምንፈልገው። በኦሮሞ ክልል ውስጥ ያለው ቤተ ክርስቲያን፣ በኦሮሞ ክልል ውስጥ ያለው ቤተ ክርስቲያን በየትኛውም መስመር እኛ የምንሄደው በቋንቋችን ነው መገልገል የምንፈልገው። በቋንቋችን በኦሮሚያ ክልል ውስጥ በአፋን ኦሮሞ ነው መማርም መዘመርም የምንፈልገው እኛ። እንዴ እኔ በቋንቋዬ ነው ማመስገን የምፈልገው። አይ አዲስ አበባ ውስጥ ብቻ እኮ አይደለም የምስጋና ቤት ወይም ቤተ ክርስቲያን መኖር ያለበት፣ መገልገል ያለብኝ ግዴታ እዛ አይደለም መሄድ ያለብኝ። በየክልላችን በየትኛውም ቦታ በሃይማኖት ማንም የማንንም ጓደኛዬ እንደተናገረችው አስተርጓሚ አያስፈልገንም። በራሳችን ቋንቋ መገልገል፣ መማር፣ ማመስገን፣ መዘመር እንፈልጋለን በአፋን ኦሮሞ። የእምነት ቤታችን ከየትኛውም ነገር የራቀች የጸዳች አጽዱልን። መዘመራን መመናዎች ቤተክርስቲያን ውስጥ የቆማችሁት ቤተክርስቲያናችሁን አጽዱልን። ቤተክርስቲያናችን መጽዳት አለበት። አሁን ትናንትና እንዲህ አስሮ እንዲህ ለብሶ ጨርቅ ልታመልክ ነው ቤተክርስቲያን የምትሄደው? ነጠላ ለብሳ አትሄድም? ነጠላ ለብሳ አትሄድም ወይ ቤተክርስቲያን? እኛ እዛ የምንሄደው ልሙጡን ማምለክ አይደለም፣ ምንም ማለት አይደለም የምንሄደው። ስለዚህ ቤተክርስቲያናችንን ከፖለቲካ አጽዱልን። ይሄን ማስከበር የምትችሉት ቄሶች ናችሁ። ይሄን ማስከበር የምትችሉት ቄሶች ናችሁ። ስለዚህ በዚህ ዙሪያ ማጽዳት መስራት ይጠበቅባችኋል። እንዴ ድሮ እኮ እኛ ቤተክርስቲያናችን ስንሄድ የትና የት ነው ጫማ እንኳን አውልቀን የምንገባው። አሁን እግዚአብሔር ይስጣችሁ፣ ተደበላልቃችሁ መታችሁ ገብታችሁብን፣ ገሌ ገሌ ገብታችሁብን ቤተክርስቲያናችን ያላደረጋችሁት የለም። እንዲህ እንዲህ አቦካችሁት። ስለዚህ ይሄ ከዚህ ከቦካ ነገር እንድታጸዱልን በቅርብ ጊዜ እንድታደርጉልን እንፈልጋለን። ኢትዮጵያ ውስጥ ከመንግስት ቀጥሎ ቤተ ክርስቲያን ተጠያቂ ነኝ ኃላፊ ነኝ የሚለው ነው። የሃይማኖት አባት የሆነው ነው ይሄን ማስከበር ያለበት። ሲኖዶሶች ይሄን ማስከበር መቻል አለባችሁ። እሁድ ቀን እንኳን፣ even እሁድ ቀን እንኳን ስንቱ የምኒልክ ታሪክ ውስጡ አልረሳ ብሎ ትዝታ ሆኖበት እንዲህ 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 የሚያደርገው ይዞ ይመጣል፣ ይዞ ይመጣል። ውጪ መስቀል ትችላለህ። ውጪ ማንም አይከለክልህም። በተለይ ቤትክ ውስጥ ሙሉ ልሙጥ ቀለም ቀብተህ መቀመጥ ትችላለህ። ማንም የሚጠይቅህ ነገር የለም። ግን እኛ የምንፈልገው ከቤተ ክርስቲያን ትራቅልን ነው። የትኛውም ባንዲራ አንድ ሁለት አንልም፣ አንድ ሁለት አንልም። የትኛውም ባንዲራ ከቤተ ክርስቲያን ትራቅልን። እንዴ መስጊድስ ቢሰቀል መስጊድ የሚሄዱት እኮ ባንዲራ ሊያመልኩ አይደለም። ቁርአን ምን እንደሚል መስማት ነው የሚፈልጉት። እኔም ቤተ ክርስቲያኔ ስሄድ የእናንተ ልሙጥ ባንዲራ ለማየት ሳይሆን፣ የትኛውንም ባንዲራ ለማየት ሳይሆን መጽሐፍ ቅዱስ ምን እንደሚል ለመስማት ለማመስገን ነው እዛ ጋ መሄደው። ስለዚህ ይሄ ነገር እንዲስተካከልልን እንፈልጋለን ማለት ነው። አዎ። በኦሮምኛ አንድ ነገር ካልሽ ዘረኛ ትባያለሽ። በኦሮምኛ መገልገል እፈልጋለሁ ካልሽ ዘረኛ ትባያለሽ። ዘረኝነት አይደለም እንዴ? አንተ እኮ መጥተህ እኔ ጉራጌ ነኝ ብለህ ስትተዋወቀኝ ዘረኛ ነህ ማለት አይደለም። በማንነት መኩራትና ዘረኝነት ሌላ፣ በማንነትህ መኩራት ሌላ።
አማራ ነኝ ብለህ መጥተህ ስትተዋወቀኝ አማራነትህን ትኮራበታለህ። እኔ ኦሮሞ ነኝ ብዬ ስተዋወቅህ መጥቼ በኦሮሞ በማንነቴ ስለምኮራበት ነው። እንዴ ገዝተን እኮ አይደለም guys። ኦሮሞነት እኮ ኦሮሞ ሆኜ እኮ ነው የፈጠረኝ፣ እግዚአብሔር እኮ ነው የፈጠረኝ። በዚህ እንኳን አታምኑም እናንተ። አንተ አማራ ስትሆን አማራነትህን ገዝተህ ነው እንዴ ወይስ እዚች ምድር ላይ ተሰጥቶ ነው? እንደዚህ ነው የተፈጠርኩት። ስለዚህ እኔ ኦሮሞ ሆኜ ነው የተፈጠርኩት። ገባክ? በዚህ ማመን አለባችሁ። እና ደግሞ ምንድን ነው እየተባለ ያለው? የአማራ ሕዝብ እየሞተ ነው። የአማራ ልጆች እየሞቱ ነው። የአማራ ልጆች እየተገደሉ ነው። እየተገደሉ ያሉት አማራ ስለሆኑ ብቻ ነው። What? አማራ ስለሆንክ ማን ነው የሚገልህ? እነዛ ልጆች በአንድነትን የምትፈልጉ ከሆናችሁ ማለት ነው፣ ህዝባችሁ ሲያዙ ሲታገዱ መፍትሄ መጠየቅ፣ ለህዝብ መታገል ሌላ፣ ፖለቲካ ማራገብ ደግሞ ሌላ ነው። አሁን ጫካ ውስጥ የአማራ ልጆች ታግዷል፣ በዚህ ሰሞን እየተሰቃዩ ነው ብላችሁ አላችሁ። ስማችሁን አልጠራም፣ እዚህ የምታወሩት ማለት ነው። እነዛ ልጆች ለምንድን ነው የታሰሩት? ለምንድን ነው የታገዱት? ምን አድርጎ ነው የሚለውን ለነሱ መፍትሄ መጠየቅ ሌላ፣ በዛ ሳቦ ደግሞ አማራ ስለሆነ ብቻ ነው የታገደው። የኦሮሞ ልጅ ጎንደር ላይ ዩኒቨርሲቲ ውስጥ ሲጨፈጨፍ የነበረውስ ኦሮሞ ስለሆነ ወይስ ክልላችሁ መጥቶ ስለተማረ? ስለ በደል ካወራችሁ፣ ስለ በደል ካቀነቀናችሁ፣ እንደኛ እውነት እውነቱን ከተነጋገር ተማሪያችን እንደዛ ሲያልቅ ሲጨፈጨፈ ዘበኛችሁ እንኳን ተጨምሮበት ነው ልጆቻችንን ሲገል የነበረው። ያ ሰው አይደለም? የፈሰሰው ደም አይደለም? የእናንተ አምስት ልጆች ጫካ ሄዶ ስለታገዱ እንዲህ አረጋችሁ። እኛስ የሞቱብን ምን እንበል? በገዛ ጠበቃ እኮ ነው፣ በዩኒቨርሲቲው ጠበቃዎች እኮ ናቸው ጉዳት ሲደርስባቸው የነበረው። ይህንንስ ማን ተናገረ? ሰው እንዲህ ብሎ እኛ ወጥተን ስንናገር ዘረኝነት፣ ዘረኝነትስ የምታቀነቅኑት የምታስተምሩት እናንተ ናችሁ። ኦሮሞ እኮ እየተገፋ ብዙ ነገር ብዙ በደል እየደረሰበት ያለው በመሬቱ ነው፣ በቤቱ። የትም ቦታ አልሄደም። እውነት ከተነጋገርን የትም ቦታ አልሄደም። በገዛ መሬቱ ላይ ተቀምጦ ነው፣ በገዛ ሰፈሩ ላይ ነው ይሄ ሁሉ ሲደርስበት የነበረው። እሱስ ምን ይበል? ስለ ትምህርት ሄደው ካላ በሰፈሩ በገዛ ቀዬው ስንት ነገር ደግሞ ደርሶበት የደረሰበት አለ። እሱ ስለምን ይሆን? ስለዚህ አምስት የአማራ ልጆች ታግዷል ጫካ ውስጥ። የታገዱት አማራ ስለሆነ ብቻ ነው። No፣ ማናቸው ያገዱት? ጠይቅለት፣ ድረስበት። ገባክ? ፖለቲካ እኛ መምረጥ ያለብን አሁን ምንድን ነው የሚለውን ነው እንኳን አትሉም። የአማራ ልጆች ሲታገዱብህ፣ አንድ ነገር ሲሆኑብህ ለመፍትሄው መነጋገር መቻል አለብህ እንጂ ስለሌላ ካወራክ ሁሉም የራሱ ጉዳት ቁስል አለው ማለት ነው። ለታገዱብህ ልጆችክ ወይም ለታገዱብህ ህዝብ ድምጽ ለመሆን ይለቀቁልን እነዚህ ልጆች፣ ለነሱ መፍትሄ ስለ አንድነት መነጋገር መቻል አለብህ። ምን ማድረግ እንዴ ጎበዝ፣ ምርጫው እኮ ፊት ለፊትክ ነው። ምን መረጥ ማንን መምረጥ እንዳለብህ ብቻ እኮ ማወቅ ነው። ገባክ? አንድነት ይሄ ነው እንጂ እኛ አማራ ኢትዮጵያ ውስጥ አማራነቱን እንዳያሳይ ኢትዮጵያዊነት እንድትጠፋ የሚያደርጉት ይሄ እንዴት መጥቶልህ ራሱ እንዳወራው አላውቅም። እኔ ስምህን አልጠራም። እኔ እንዴት መጥቶልህ እንዳወራው አላውቅም። ኢትዮጵያዊነትን ልቀቅ ያልክ ሰው አለ? ፋቆ የለም። ግን የያዛችሁት አንድነት ጎን እጅ ለእጅ እንያያዝ ወሬ ሳይሆን ዝም ብሎ የመንደር ወይም የፖለቲካ ማራገብ ነው። ፖለቲካ እናራግብ ካለ ደግሞ ብዙ ነገር አለ። ስለዚህ ስለ መፍትሄው ማውራት ይበልጣል። ለተያዙት ለታገዱት ድምፅ እንሁን ካልክ እንዴት ነው፣ የት ነው፣ ለምንድን ነው ለሚለው ለነሱ መፍትሄ መጠየቅ ትችላለህ እንጂ ኢትዮጵያ ውስጥ አማራ አማርነቱን እንዳይናገር ደረትን ነፍተህ ተናገር። ማን ከለከለ? ማን ከለከለ? ስለዚህ ስለ የኋላውን ታሪክ አንስታችሁ ካወራችሁ ብዙ ነገሩ ያለው እኛ ጋር ነው እኮ። አሸባሪ እንኳን ብላችሁን ዛሬም አንድነትን ለጠቃቅን ለሶስት ለአራት ሰዎች ብለን ሀገር አንበጠብጥም ብለን ትተን ነው እንጂ እኮ እኛን አሸባሪ ብላችሁናል። ስለዚህ ነገሩ እንደዚህ ነውና በአንድነት እንመን ካላችሁ መንገዱ ይሄ ነው። መንገዱ ይሄ ነው። ይሄኛው ሲሞት ዝም፣ በዛኛው መስመር ደግሞ አንድ ነገር ሲፈጠር ያዙኝ ልቀቁኝ፣ አካኪ ዘራፍ። ይሄ ራሱ ዘረኝነት ነው። ገባችሁ? ስለዚህ ለህዝብ መናገር የምትፈልገው፣ ህዝብ ማድረግ የምትችለው ምርጫው ፊት ለፊትህ ነው አይደለ? ማንም መምረጥ እንዳለበት፣ ማንም መደገፍ እንዳለበት ብቻ ታስረዳዋለህ። ገባክ? ግን ያለፈው ታሪክ ካወራክ አጨርሰውም ሊያልቅም አይችልም። እኛ ጋም ያለው ታሪክ አለ። ገባክ? እውነት ነገር ይዞ መጓዝ። እኔ እኮ በጣም የሚገርመኝ ነገር ታሪክ ለአዲስ ትውልድ ኢትዮጵያዊነት ታሪክ አስረክቡ፣ አስረዷቸው ብትባሉ መልስ የላችሁም። እውነቴን ነው የምላችሁ፣ መልስ የላችሁም። ስለዚህ የዛሬው አስተያየታችን ይሄ ነው። እናመሰግናለን ስለተከታተላችሁ። ቤተ ክርስቲያናችን ከፖለቲካ ትጽዳለን። ይህንን ነው ማለት የምንፈልገው። እናመሰግናለን። ምክንያቱም ሁሉም ሰው በራሱ ቋንቋ ማመስገን መገልገል መቻል አለበት። እንደዛም ሆኖ አማርኛ የሚያወሩት ከኛ ይሂዱ እንዲህ ነው እንዲህ ነው ማለት አንፈልግም እኛ። እንደዛም ሆኖ ማለት ነው እኛ የምንፈልገው ይሄ ልሙጥ ይለምጣችሁ አይደለም እና ይሄ ልሙጥ ባንዲራችሁን ይዛችሁ ሂዱልን። Still ድረስ still ትናንትና እንኳን ልጆቻችን ስበጠበጡበት የነበረው ይሄ ባንዲራችሁ ነው። ሰላምን ትፈልጋላችሁ፣ አንድነትን ትፈልጋላችሁ፣ ይሄን ባንዲራችሁን ይዛችሁ ሂዱልን። እዛው ራሳችሁ ቤት አስቀምጡ please። የኦሮሞ ሕዝብ ይሄን ባንዲራ ማየትም ምን ማለትም አንፈልግም። Okay። አዎ፣ እናንተ ብቻ ናችሁ እንጂ እኮ ይሄን ባንዲራ ሌላው ብሔር የዚህን ያህል focus አድርጎበት እንትን አይልም። ብቻ እናንተ የምኒልክ እንትን ያለበት ሁሉ እሱን ባንዲራ ያለ ምኒልክን ያለ መርሳት any time ምኒልክን በውስጥ any time አስታውሶ ያሜ ቤትክ ውስጥ አድርገው፣ ቤትክ አስቀምጦ ጠረጴዛክ ላይ ሸፍኖ እንደዚህ እንትን ላይ አድርገህ ተኛበት። ግን ውጪ በተለይ ቤተ ክርስቲያን አካባቢ ባንዲራ እንዳታመጡብን please please። ይሄ ነገር እንዲስተካከልልን እንፈልጋለን በቅርብ ጊዜ። Even ትናንትና መንገድ ሁሉ አልቀራችሁም ስትለጣጥፉብን። አንድ ላይ ነበረ ማቃጠል ማለት ነው። እውነቴን ነው የምላችሁ፣ አንድ ላይ ነበረ ማቃጠል። ልሙጡም ይቃጠል፣ የሚሰቃቅሉትም ተጨምሮበት ይቃጠሉ። Even እናንተ ስትሰቅሉ ሌላው ሲያወርድባችሁ በዛን ሰዓት እንኳን አተው ሰላምን የምትፈልጉ ሰዎች ብትሆኑ አንድነትን የምትፈልጉ ሰዎች ብትሆኑ አንድ ነገር አምጥተህ እዚህ ጋር ስታረግ አይ አይሆንም፣ አልፈልግም፣ ከኔ ጋር መደራደር መገዳደር አለብህ የለብህም። ስለዚህ መላው እኔ ሌላ ብሔር አልቆጥርልም። ኢትዮጵያ ውስጥ ከ70ና ከ60 ቢሊየን ህዝቦች የኦሮሞ ልጆች አንዱም ሰው አንዱም ልጅ ያንን ባንዲራ አይፈልግም። ያ ባንዲራ፣ ያ ልሙጡ ባንዲራ ምን መሆኑን ካወቀ ማን ላየው አይፈልግም። ሌላ ብሔር አልጠራለም። 50፣ 60 ወይም 70 ቢሊየን የኦሮሞ ልጅ ማየት አይፈልግም ያንን ባንዲራ። ስለዚህ ይዛችሁ መሄድ ነው፣ ይዛችሁ መሄድ ነው። ያንን ባንዲራ ማስታወስ፣ ትዝታ ማድረግ ትችላላችሁ፣ ግን እኛ ጋር እንዳታመጡብን። ሰላም ሆናችሁ በአንድነት በየትኛውም ክፍለ ከተማ በኦሮሞ ከተማ ውስጥ አዳማ፣ ቢሾፍቱ፣ እንዲሁም ሀረርጌ፣ ድሬዳዋ፣ የትኛውም ጠርቼ አልጨርስም። የትኛውም ቦታ ላይ መኖር ትፈልጋላችሁ፣ ያንን ባንዲራ እንዳታመጡብን። እኛ አንፈልገውም። አምጥታችሁ አትስቀሉብን። ወስዳችሁ ጎንደር ስቀሉ፣ ጎጃም ስቀሉ፣ መተን አውርድ አንልም እኛ። የኦሮሞ ከተማ ውስጥ ግን ያንን ልሙጥ ባንዲራ ማየት አንፈልግም። አዎ፣ በአንድነት እኮ የምናምንበት ባንዲራ አለ አይደለ? ኢትዮጵያ ኮከብ ያለው እሱንም አንፈልግም። ቤተክርስቲያን እሱን ራሱ ቤተክርስቲያን አንፈልግም። የትኛውም ባንዲራ የኢትዮጵያው አልልም፣ የዚህኛው አልልም፣ አንፈልግም። ባንዲራ የተባለ እንዲሁም ደግሞ ልሙጡ ባንዲራ ኦሮሚያ ከተማ ውስጥ የትኛውም ቦታ ላይ ማየት አንፈልግም። ጎጃም፣ ጎንደር ወስዳችሁ መስቀል ትችላላችሁ። ሌላ ቦታ ግን ያንን ባንዲራ አዲስ አበባ ውስጥ እንኳን ማየት አንፈልግም እኛ ያንን ባንዲራ። ምክንያቱም ውስጣችን ህመም አለ። ብዙ ያንን ነገር እናንተ ምኒልክ እንደ ትዝታ ይዛችሁታል። እኛ ደግሞ በምኒልክ ዙሪያ ያለን አመለካከት እኛ ነን የምናውቀው። እናንተ ምኒልክን እንደ እግዚአብሔር እንደ ጌታችሁ ታወድሱታላችሁ። የምታመልኩትም አላችሁ፣ የምታመልኩትም አላችሁ ምኒልክን። ሰው ልጅ ሳያቅ ይቀራል። የድሮ ታሪክ ሳይረዳ ይቀራል። ከተረዳ በኋላ ግን ደደብ ሆኖ መቀመጡ በጣም ይገርማል። በጣም ነው የሚገርመው። እንዴ ድሮ ላይ እኔ እኮ ብዙ ብዙ ታሪክ ሳላቅ ኖሬ ሊሆን ይችላል። ካወቅኩ ጊዜ ጀምሮ ስለ ማንነቴ ከተቆረቆርኩ በቂ ነው። ግን እያወቅክ እዛው ከደደብክ ገራሚ ነው። አዎ። ይሄ ለዚህ ለልሙጡ ባንዲራ ብላችሁ ሰላም እናጣለን ካላችሁ እናንተ ናችሁ የምታውቁት። አዎ፣ እኛ ግን አንፈልገውም። ይሄ ልሙጥ ባንዲራችሁን እኛ ግን አንፈልገውም። ሰምታችኋል አይደለ? Ijoollee Oromoo share godhi biraan ga'i. Baandiraa lumuxxii san mana isaanii keessa godhatanii haa ta'an. Anuyyuu duraan baandiraan kun maal inni iyyuu jedhaayyuu ka Itoophiyaa na fakkaatayyuu duraan duraan. Kanaafuu amma immoo hin barbaannu. Fudhatanii yaa galan, mana isaanii keessa yaa ol kaawwatan. Galatooma waan nu dhaggeeffattaniif share godhaa biraan ga'a. Nagaan oolaa. Guyyaa gaarii isiniif haa ta'u, ayyaana gaarii isiniif haa ta'u. Hunda keessaniifuu isin jaaladha, isin kabaja baay'ee. Bye bye.